በላሊና ተነስ፣ ሄደን ልጁን እንየው። ምን አይነት ልጅ እንደወለድክ ማየት አትፈልግም? በጣም ነው የሚያምረው። ትንሽዬ ነገር ነው። ና እንሂድ።
ደሪን፣ ደሪን ልጄ፣ ውዴ።
በይ ደሬን፣ ተመለሺ ፍቅሬ፣ እባክሽ ወደ እኛ እንድትመለሽ እየጠበቅንሽ ነው። ተመለሽ። ደሪን፣ ደሪን ተመለሽ። ነርስ አለሽ? ነርስ አንዴ ትመጪ። ደሪን፣ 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 ፍቅሬ፣ አይኔ ነይ ደሪን፣ ነይ ነይ። ያ ተነስታለች መሰለኝ፣ መሰለኝ ሳይሆን ተነስታለች። አዎ ፈገግ እያለች ነው።
ህፃኑ ውይ።
እንዴት ናት?
ደህና ትመስላለች። ወይዘሮ ደሪን እንዴት ነሽ?
የኔ ፍቅር
ልጄ።
አዎ አዎ፣ ሳይን ተወለደ። ሳይን ተወልዷል።
ላየው እፈልጋለሁ።
አምጪው ነርስ።
እሺ።
ስትታይ ደህና አትመስይም። እንደ ደከመሽ በጣም ግልጽ ነው።
ለ4 ቀናቶች ያህል በቂ እንቅልፍ ማግኘት አልቻልኩም።
እንደዛማ ልክ አይደለም አስሊ። በዚህ ሁኔታ ከቀጠልሽ ትታመሚያለሽ።
መተኛት አልችልም ቦራ። አይኔን በጨፈንኩ ቁጥር የሚታየኝ ከነ ሙሽራ ቀሚሷ መሬት ላይ በደም ተጨማልቃ ተዘርራ ነው።
ያልፋል።
ሁሌም ቢሆን ጭንቅላቴ ውስጥ ናት። ያሳለፍናቸው ነገሮች አእምሮዬ ውስጥ ይመጣሉ። ትምህርት ቤት ውስጥ ያሳለፍናቸው ህልማችን በሙሉ፣ አብረን የሳቅነው ያለቀስነው ጥሎቻችን ሁሉ። እሷ ለእኔ ጓደኛዬ ብቻ አይደለች፣ እህቴ ብቻም አይደለች፣ ሌላኛዋ ግማሽ አካሌ ናት። ይሄን ደግሞ በአፌ ልነግራት በጣም ፈልጋለሁ። ቆይ ግን ደግሞ ባልችልስ ቦራ? ደግመን ባንገናኝስ?
ደህና ትሆናለች። ያኔ ትነግሪያታለሽ። ከፈለግሽ ደግሞ ታስቀይሚያታለሽ።
ራስ ወዳድ ነሽ እያልኩኝ ብዙ ጊዜ ወቅሻታለሁ። ይኸው አሁን ደግሞ እሷ የሆነ ነገር ብትሆን ምን እንደማደርግ እያሰብኩ ነው። እውነት ግን ምን ላደርግ ነው? የእሷን አለመኖር እንዴት ብዬ ነው የምለምደው? ቆይ እንዴትስ ብዬ ነው የምቋቋመው? ብቻዬን እንዴት እወጣዋለሁ? እሷ ለህይወቷ እየታገለች እኔ እዚህ ቁጭ ብዬ የማስበው ለራሴ ነው።
ይህ ስሜት ለአንቺ የተለየ አይደለም። የምታጫት ስለመሰለሽ ነው እንደዛ የተሰማሽ። ግን ደግሞ አታስቢ፣ ደሪንን አታጫትም። ሁልጊዜ ደሪን ጠንካራ እንደሆነች እንደምታሸንፍ የምትናገሪው አንቺ አልነበርሽም?
ብቻ ግን ያ ተኪን የሚሉት ሰይጣን ቢያዝ ቢያንስ ትንሽ እረፍት ይሰማኝ ነበር።
ከጠፋ ቆይቷል፣ ጠፍቷል። ከተደበቀበት ቦታ እንዴት ሊያገኙት ይችላሉ? ቆሻሻ የሆነ ሰው ነው። ይህ የተረገመ ፈጣሪ እጁን ይስጠው።
እሺ፣ በጣም አመሰግናለሁ ጀግናው።
ምንም አይደለም።
ምን አይነት አጋጣሚ ነው ግን ጀግናው። አሁን ድረስ ሳስበው ማመን ያቅተኛል። ማለቴ እስኪ ነገሩን በደንብ አስበው። አሊ ወደ ኢስታንቡል በመጣበት ያች ቅጽበት ደሪንን አግኝቶ ተዋወቃት። ሁሌ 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 ይሄ አጋጣሚ አይደለም እያልኩ እናገራለሁ። ይሄ ሌላ ነገር ነው። ግን ደግሞ እስካሁን ነገሩ ምንም አልገባኝ።
አዎ በጣም የተኪን ልጅ እንደሆነች ባወቅኩበት ጊዜ አብጄ ነበር። ከዛ በኋላ በጣም ብዙ ስጥር ነበር፣ እነሱን ለማለያየት ስጥር ነበር። ምክንያቱም ተኪን ሊተውኝ እንደማይችል ስለማውቅ ነበር። ግን ደሪን እንደምታውቀው ደሪን ችክ አለች። እኔ ፊት ቆማ ተከራከረች፣ ከአሊ ጋር ሆና ተቃወመች። ልጄን በጣም ታፈቅረው ነበር። ከራሷ ሕይወት በላይ ትወደው ነበር። ከዛ የልጅ ልጅ ሰጡኝ። የዚህ ሁሉ ነገር ክፍያው ይሄ ነው ወንድሜ።
ኦ ሳሂን፣ ኦ ይገርማል። ዋጋ መክፈል ያለባቸው ሰዎች መቀጣት ሲኖርባቸው እንደ ልባቸው በነጻነት እየተራመዱ ነው ያሉት። ያ በጣም የሚያሳብድ ነገር ነው። ያሳብደኛል። እውነቴ ነው። ለማንኛውም ይህንን ጨርሰን ሄደን የልጅ ልጃችንን እንየው። ያው በዚህ ሁሉ ስቃይና ህመም መሀል ያንን ሰላማዊ ሕፃን ልጅ ማየት በጣም ረፍት ይሰጣል።
አዎ በጣም።
ውይ በጣም ይሞቃል።
አንቺ ግን እንዴት ነሽ ማሬ?
ለምንድን ነው ልጄን ያላመጡት ግን?
በደንብ እስኪሻልሽ ድረስ እየጠበቁ ነው ልጄ።
በእጄ መያዝ እፈልጋለሁ እኮ።
ትይዣዋለሽ የኔ ውድ፣ ስለ እሱ አታስቢ።
ምንድን ነው የሚባለው? ምን ይመግቡታል? የጡቴን ወተት መስጠት አልቻልኩም።
ሀሳብ አይግባሽ። የሕፃናት ነርሶች በደንብ እየተንከባከቡ ነው።
እሱ የሆነ ነገር ቢሆንስ ምን ነበር የማደርገው? እማዬ?
አንቺ ላይ የሆነ ነገር ተፈጥሮ ቢሆንስ ኖሮ እኔ ምን ነበር የማደርገው? ደሪን፣ ፈጣሪ ከዛ ማት ቢጠብቅሽ ኖሮ ምን አለ? እዚህ ነገር ውስጥ ያለሽው በእኔ ምክንያት ነው። መቼም ቢሆን ለራሴ ይቅርታ አላደርግለትም። ግን እባክሽን አንቺ ይቅርታ አድርጊልኝ።
አታልቅሽ።
ምን ይደረጋል?
ከሱ ልጠብቅሽ ስላልቻልኩ ይቅርታ አድርጊልኝ።
ደሬን ምናምን።
ደህና ትሆኛለሽ የኔ ልጅ፣ ደህና ትሆኛለሽ። ልጅሽን በእጆችሽ ትይዣዋለሽ፣ እንደፈለግሽ ጡትሽን ታጠቢዋለሽ።
ሲስቅ እኮ በጣም ነው የሚያምረው። እባክህ ሄደህ እንዲያመጡት ንገራቸዋል።
እሺ።
እባክህ ድጋሚ ጠረኑን ላሸተው እባክህ።
እሺ የኔ ፍቅር።
የታካሚዋን የጤና ሁኔታ ማየት አለብን። አንዴ ትወጡልን።
እሺ እንወጣለን። እኔ ከበሩ አልሄድም። እሺ።
እንደዚህ ሆና ሳይ መቋቋም አልቻልኩም።
እባክሽ እንደዚህ አትሁኚ። አሁን ከጎኗ የሚሆን ሰው ነው የሚያስፈልጋት።
አውቃለሁ አሊ፣ ግን ምን ላድርግ ብለህ ነው? ልጄን እንደዚህ ሆና ሳያት ይከብደኛል። ራሴን መቆጣጠር ያቅተኛል። ሄሎ ሄሎ፣
ደሪን ደህና ናት?
እንዴት ብትደፍር ነው የምትደውልልኝ አንተ ውሻ?
ልጄ ደህና ናት? እባክሽ በሕይወት እንዳለች ብቻ ንገሪኝ። ደሪን ደህና ናት? ቤልጊ እባክሽን ንገሪኝ።
የተረገምክ አንተ ነፍሰ በላ፣ አንተ አረመኔ፣ ልጄን ልትገድላት ነበር እኮ።
ቆይ ስልኩን ስጪ። አዳምጠኝ። አንተ የማታስብ እርኩስ አረመኔ ካገኘው ሳላቅማማ እገልሃለሁ። እሺ ትሰማኛለህ አይደል? የትም ብትገባ ከኔ አታመልጥም። ፈልጌ እገልሃለሁ። ላደረግከው ነገር በሙሉ ዋጋ አስከፍልሃለሁ። በራስህ ደም እንድትሰምጥ ነው ማድረግሽ። ትሰማኛለህ? አንተ ከንቱ፣ ለሰራው በደል ሳትከፍልበት የትም አታመልጥም። እሺ እየሰማኸኝ ነው አይደል? እንደዚህ በዋዛ አንላቀቅም። አንተ አረመኔ። ሄሎ። እሺ፣ እጭ ሲያስጠላ።
ምን ተፈጠረ ልጄ? ምን ተፈጥሮ ነው?
ተኪን ደውሎልኝ ነው።
ይሄ ማፈሪያ ቢስ ስለ ደሪን ይጠይቃል።
በዛው ቁጥር ነው አይደለም?
አዎ።
አሁኑኑ ለፖሊስ ማመልከት አለብን። እንፍታል።
እባክህ አንድ ሻይ ስጠኝ።
ከአደጋው በኋላ ቀለበት መንገዱ መኪና እንዳይንቀሳቀስበት ከተዘጋ ረጅም ጊዜ ሆኖታል። አደጋው የደረሰበት መኪና ውስጥ የነበረው ሰው በእሳት አደጋ ሰራተኛ መትረፍ ችሏል። በሚያሳዝን ሁኔታ በአደጋው የሶስት ሰዎች ጉዳት ከባድ የሚባል እንደሆነ ተጠቅሷል። ተኪን ሚርኬሌ ሙግሉ በጥይት የተመታችው ደሪን ቫርጋ ቀዶ ሕክምና በስኬት ተጠናቆ ልጇን በሰላም መገላገል ችላለች። የ7 ወር ሕፃን ልጇ በአያቷ የቀድሞ ዝነኛ ቦክሰኛ ስም ሳሄን ቫርጋ የተሰየመ ሲሆን ሁለቱም እናትም ልጅም በጤና እንደሚገኙ ተዘግቧል።
የኔ ውድ ልጅ።
በቴሌቪዥን ዜናውን ስናይ በጣም ተደናግጠን ነበር። በጣም ተቻኩሎ ከሻይ ቤት ወጣ።
ተኝተሽ በነበረ ጊዜ አባቴን አናግሬው ነበር። ይኸውልሽ ስለኛ ስለ ወደፊቱ እቅድ አለኝ። እሺ ደር፣ ያው ግን አንቺ ከፈቀድሽ ማለት ነው። ውሃ እንዳመጣልሽ ትፈልጊያለሽ? ምን እያወራው ነበር? ከዚህ ስንወጣ ልጃችንን ይዘን ወደ መንደሩ እንሄዳለን። ወደ አባቴ መንደር፣ በተፈጥሮ የተከበበ ንጹሕ አየር ያለበት ቦታ ነው። ለእኛም በጣም ጥሩ ይሆናል። እዛ በፍጥነት ልታገግም ትችያለሽ። ደግሞ ያኔ ትምህርትም ስለሚዘጋ ቬይሰል ይመጣል። እህት ነስሪን ከስራዋ ፍቃድ ትወጣና ትመጣለች። አባት ራውፍና አባቴም እንደ ቤተሰብ ሁላችንም አንድ ላይ እንሆናለን። በተለይ ላንቺ በጣም ጥሩ የሚሆነው ደግሞ እህት ነስሪን ልጃችንን በደንብ ልትንከባከበው ትችላለች። ቢያንስ አንቺን ትረዳሻለች። የእሷ መኖር ለአንቺም ጥሩ እረፍት ነው የሚሆነው። እዛ በደንብ ይሻልሻል። ወደ ራስሽ ትመለሻለሽ። እሺ ደሪን፣ ደሪን፣ ቆይ እስቲ ደሪንዬ፣ ደሪንዬ፣ እይ መልሽልኝ፣ መልሽልኝ። እኔ ነኝ ዶክተር፣ ዶክተር ደሪን፣ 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 አይኔ ነኝ። እይ አንዴ እይኝ ደሪን፣ እባክሽ፣ ደሪን፣ እባክሽ።
እሺ እባክህ አንዴ ውጭ ትወጣ። እሺ በለኝና ውጭ
ግን ደሪን የሆነ ነገር ሆናለች፣ የሆነ ነገር ሆናለች።
እሺ እሱን ለእኛ ሀሳብ አይግባ።
ደሪን
እንደዚህ የሆንክ ነገሮች ጥሩ አይሆንም። እባክህ ውጭ ጠብቀን።
ደሪን፣
ሁሉም ነገር ሰላም ነው። ግን ኤርሲን ገንዘቡን በጥሬው እንደምትፈልግ ሰምቻለሁ።
ቼክ ምንም ነገር መቀበል የማልችልበት ሁኔታ ላይ እንዳለው ነገርኩ አይደለም እንዴ?
ለእኔ እጅግ በጣም ከባድ ነው የሆነብኝ፣ ግን ችግር የለውም እቀበለዋለሁ።
ገንዘቡ እስከ ነገ ማታ ድረስ ለእኔ መድረስ አለበት።
እሺ በቃ ምንም አታስብ።
ፓስፖርትና መታወቂያውም እንደዛው።
ችግር የለውም አቶ ተኬ፣ ለእያንዳንዳችሁ ሁለት እሰጣችኋለሁ። ምንም አይነት ችግር አይፈጠርም። አንተ ብቻህን በባለቤትነት ድርሻ ተደብቀህ ልትኖር ነው።
ምንም የሚያስቅ ነገር የለም። እሺ፣ ምርጫ ስላጡ አይደለም፣ ትክክለኛ ምርጫ እሱ ስለሆነ ነው።
አዎ ልክ ነህ። ለማንኛውም ስለ ጨረስን መሄድ እችላለሁ። በቃ ልሂድ።
ይኸውልህ አንድ የመጨረሻ ነገር፣ ካስቀየምከኝ ዝም የምልህ እንዳይመስልህ።
በጣም ይገርማል። እኔም እሱ ልልህ ነበር ይመስለኛል። ረጅም ዕድሜ ይኖርሃል።
ተጠንቀቅ እሺ።
አቶ ኤልሚስ ግን እኮ ስለ ክፍያ ያላወራንም።
ቀላል ነው።
ምን ያህል እንደሆነ ማወቅ አለብኝ።
ኤርሲን ብዙ ማውራት ጀምረሃል። ምንድን ነው?
የተደራደርኩት እኔ ነኝ ወንድሜ። ስም አንተ ደግሞ ሁሉንም በግማሽ ዋጋ ገዝተሃቸዋል።
እሺ እንደዛ ከሆነ ምን ችግር አለ? ወደ ህል ሰርዝልህ፣ ያውም ከቻለ ማለት ነው። የማትስማማ ከሆነና ካልተሰበሰብክ ያኔ እስከ መጨረሻው ድረስ ማስተካከል ይኖርብናል።
እሺ፣ በሚገርም ሁኔታ ያልጠበቅነው ውስብስብ ነገር አጋጥሞናል። ታካሚዋ አሁን ጥሩ ሁኔታ ላይ ነች፣ ግን በማንኛውም ሰዓት ሊደገም ይችላል። ያለችበትን ሁኔታ ለመቆጣጠር እንሞክራለን።
ወይዘሮ አስሊ
እኔ ነኝ።
አንቺን ትፈልግሻለች።
እኔን?
ብዙ እንዳታስወሪያት ሊደክማት ይችላል።
እሺ አክስቴ ነስሪን።
በጣም እንደናፈኩሽ ንገሪኝ። ተመስገን አሁን በጣም ደህና ነሽ። እውነት ጠዋት ደህና አትመስይም ነበረ። በየሰዓቱ የበለጠ ደህና እየሆንሽ ነው።
እጄን ያዥኝ። ልሞት ነው መሰለኝ አስሊ።
በይ እንደዚህ አይነት ነገር አትናገሪ። ከኔ ባሽ እብድ እየመሰልሽኝ ነው።
አስሊ በደንብ ስሚኝ።
እንዲህ አይነት የሌለ ነገር የምታወሪ ከሆነ እውነቴ ነው ምንም አልሰማሽም።
አንቺ ጓደኛዬ ነሽ ውዴ፣ ጓደኛዬ።
የእኛ ጓደኝነት ከጓደኝነት በላይ ነው።
እኔ አንድ ነገር ብሆን ግን።
የሌለ ነገር አታውሪ ደሪን፣ አታስቢ፣ ምንም አትሆኝም።
ከሆንኩ ግን አሊን ተንከባከቢው እሺ የኔ ውድ።
ደሪን፣ ቆይ ምንድን ነው የምታወሪው? እውነት እስካሁን ወደ ራስሽ የተመለስሽ አይመስለኝም። እባክሽ እንዲህ አይነት ነገሮች አሁን ባናወራ ጥሩ ነው።
አስሊ እባክሽን ቃል ግቢልኝ። ልጄንና አሊን እንደምትንከባከቢያቸው ቃል ግቢልኝ።
ደሪን ስሚ፣ ምንም አትሆኝም፣ ደህና ትሆኛለሽ። ወደፊት ይህን ነገር አስታውሰነው እንስቃለን። እሺ እመኚኝ።
አስሊ በጣም ብዙ ልነግርሽ የምፈልገው ነገር አለ፣ ግን ጉልበት የለኝም።
እሺ ችግር የለውም። እንደዛ ከሆነ ጉልበት ሲኖርሽ ትነግሪኛለሽ።
አንቺን አልተቀየምኩሽም፣ በአንቺ አልተናደድኩብሽም። እሺ አስሊ፣ ግን የሆነ ጊዜ አሊ አይገባሽም ብለሽ ነበር፣ ትዝ ይልሻል?
ደሪን እባክሽ እንዲህ አይነት ነገሮች አሁን ባናወራ ጥሩ ነው።
ማንም ሰው እንደኔ ሊያፈቅረው አይችልም።
አውቃለሁ፣ የኔ ውድ አውቃለሁ።
አሁንም ግን ቃል አልገባሽልኝም።
እሺ ደሪን፣ ቃል እገባልሻለሁ፣ ቃል እገባለሁ። ስለዚህ አሁን በቃ አታውሪ፣ ራስሽን አታድክሚ።
ውስጤ ለየት ያለ ስሜት እየተሰማኝ ነው። እርጋታ ይሰማኛል። ለየት ያለ ሰላም። አስሊ፣
አቤት።
ልቤ እየራቀኝ ነው።
እባክሽ ደሪን፣ የሌለ ነገር አታውሪ። ደህና ትሆኛለሽ። አንድ ላይ ብዙ ነገሮች እናደርጋለን። እውነቴን ነው። ገና ሰርጌ ላይ ምስክሬ ትሆኛለሽ። ልጆቻችን በደስታ አንድ ላይ ያድጋሉ እና ልክ እንደኛ ጥሩ ጓደኛሞች ይሆናሉ።
እባክሽ አሁን ቶሎ ልጄን እንዲያመጡልኝ ንገሪያቸው። ልጄን ማየት እፈልጋለሁ። እባክሽ። በጣም እወድሻለሁ አስሊ።
እኔም ደሪን በጣም ነው የምወድሽ።
ምን ተፈጠረ አስሊ? ምን ተፈጠረ?
እኔ እንዲሆና ማየት አልችልም።
ነይ በቃ አታልቅሽ። በቃ በቃ።
ትታን እንድትሄድ አልፈልግም። እንድትሞት አልፈልግም። እውነት አልፈልግም።
እሺ አታልቅሽ። ደህና ትሆናለች። እሺ ደህና ትሆናለች። በቃ።
ቤት ሄደሽ እረፍት ብታደርጊ ጥሩ ነው። በይ ወደ ቤት ሂጂ። ትንሽ እረፍት አድርጊና ጠዋት ተመልሰሽ ነይ።
አይ ልጄን ብቻዋን ትቻት አልሄድም።
ሁላችንም እዚህ ያለን፣ ምንም አታስቢ።
እዚሁ ነው የምቆየው። እባክሽ።
እንዴት ትታት ትሄዳለች? እናት ናት።
ነስሪን ከፈለግሽ ቤት ሂጂ። በጣም ደክሞሻል። ቬይሰልም ብቻውን ነው።
ጄንጊዝ አብሮታል፣ አታስብ። ትንሽ መቆየት እችላለሁ። ከዛ ከአባቴ ራውፍ ጋር እንሄዳለን።
ትንሽ አየር ብቀበል ጥሩ ነው።
እሺ።
ናፍቀሽኛል። መናፈሻ ውስጥ ነኝ። ፈጣሪ ማርልሽ።
ለምን እዚህ መጣ?
አስሊን ላያት ነው የመጣው። ቤልጌ በጣም ነው የማዝነው። ባሳለፍሽው ነገር ውስጥ በሙሉ እጅ ያለበት።
ጥፋተኛ መደረግ ያለብን ማንም ሳይሆን እኛ ነን። እኔና ተኪ ልክ ነበርክ ቦራ። ማንም ሳይሆን እኛ ቤተሰቦቿን ደሪንን የጎዳናት። ግን ይሄን አላሰብንም ነበር። ትልቅ ውሸት ላይ ጥሩ የሆነን ህይወት ለመገንባት ሞከርን ቦራ። እና ታውቃለህ፣ እዛ ውሸት ስር ታስረን እንቀራለን ብለን አላሰብንም ነበር። ደሪን ልትጎዳ እንደምትችል አልታየንም ነበር። አሁን እዚህ ነገር ውስጥ እኛ አለን። ደሪንን የጎዳናት እኛ ራሳችን ነን ቦራ። አባቷን የተኮሰባት ምንም የማታውቀው ልጄ በሱ ምክንያት እዚህ ከሞት ጋር ግብ ግብ ውስጥ ናት። እንዳላብድ ነው።
እባክሽ በቃ አትዘኝ። በቃ አልኩሽ፣ ሁሉም ነገር ይስተካከላል። ስሚ፣ በጣም ነው የተከፋችው። ውስጧ ያለውን ሐዘን እያወጣችሁ ነበር። በሌላ ነገር እንዳታስቢ።
ትክክል ሆነም አልሆነም አሁን ምንም የምረዳበት ሰዓት ላይ አይደለሁም ቦራ።
አንቺም በጣም ደክመሻል። ደሪን እንዴት ናት? ግን ደህና ናት?
በጣም ፈርቻለሁ። እሷን እንዳላጣት በጣም ፈርቻለሁ።
አሊ፣
አለሁ አለሁ።
በጣም አፈቅርሃለሁ።
እኔም አፈቅርሻለሁ
በጣም አፈቅርሃለሁ።
የኔ ውድ።
ልጃችንን ተንከባከበው እሺ።
ዴሪን፣ ልጃችንን አንድ ላይ ሆነን እንንከባከባለን።
በጣም ደስተኛ አድርገው።
ደሪን።
አሊ፣ በጣም ደስተኛ ሁኑ።
ተይ ውዴ፣ ተይ፣ እንደሱ አታውሪ እባክሽን። እሺ እባክሽ አታስፈራሪ። እንደሱ አትበይ እባክሽ።
አሊ።
ወዬ። ደሪን፣ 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 ስሚ፣ እኔ ነኝ ደሪን፣ እኔ ነኝ ደሪን። ደሪን፣ ዓይንሽን ግለጪ። ተነሺ እባክሽ። ደሪን ተነሺ፣ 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 ተነሺ እባክሽን፣ እባክሽ፣ እባክሽን ተነሺ። እኔ ነኝ እባክሽ።
ከቤት እንዳመጣልህ የምትፈልገው ነገር አለ? ጠዋት ይዤ መምጣት እችላለሁ።
አይ አመሰግናለሁ።
እሺ በቃ እኛ እንሂድ፣ ጠዋት እንገናኛለን።
እማዬ ከፈለግሽ ከእነሱ ጋር ሂጂ።
አይ እኔ እዚህ ብቆይ ይሻለኛል።
የሆነ ነገር ተፈጥሯል።
ምንድን ነው? አምላኬ!
ጌታዬ እባክህ ተረጋጋ።
ስማኝ፣ እረጋጋለሁ አልኩህ እኮ፣ ቃል እገባልሃለሁ፣ እረጋጋለሁ አልኩህ።
መረጋጋት አለብህ። እባክህ እንደዚህ አትሁን። ተረጋጋ ጌታዬ፣ ተረጋጋ፣ ተረጋጋ።
እንዴት እንደሆነች ብቻ ልያት። ባለቤቴ እኮ ናት።
እባክህን ተረጋጋ።
ፍቀድልኝና አንዴ ብቻ ልያት።
መረጋጋት ይኖርብሃል ጌታዬ። እባክህን፣ እባክህን፣ እባክህን ተረጋጋ፣ ተረጋጋ።
እባክህን ፍቀድልኝ፣ አንዴ ብቻ ልያት።
በቃ እያስቸገርከኝ ነው። እባክህን፣ እባክህን ተረጋጋ።
አንዴ ብቻ እኮ ነው የጠየቅኩህ።
ዶክተሩ እያደረገውን ያውቃል።
እባክህን
ምንድን ነው? ተረጋጋ።
ስለዚህ ረጋ በል፣ ተረጋጉ።
አባዬ፣ የሆነ ችግር አለ
እመቤት እባክህ
ምንድን ነው? ምን ተፈጥሮ ነው?
መሰለኝ። ልያት ስለሆነ
ልጄ ደህና አይደለችም።
ተረጋጊ፣ እባክሽ እመቤት ረጋ በይ።
ምንድን ነው? አስገቡኝ፣ አስገቡኝ።
እንደዚህ መሆን የለበትም። ወደ ውስጥ ማንም መግባት አይችልም።
እባክሽ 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 ተረጋጊ።
እባክሽን ተረጋጉ ሐኪሞች። እባክሽን እመቤት ውስጥ መግባት አትችሉም።
እባክሽ እባክሽ
እባክሽን ተረጋጊ፣ እባክሽ ተረጋጊ፣ እባክሽ እመቤት ተረጋጊ፣
እፈልጋለሁ ልጄን።
ተረጋጊ።
ቀዝቀዝ በይ፣ ተረጋጊ።
እሺ።
ተረጋጊ።
ሐኪሞቹ ማድረግ ያለባቸውን ነገር እያደረጉ ነው።
እንዴት ናት?
ደህና ናት ዶክተር?
ደህና ናት።
የምንችለውን ሁሉ አድርገናል። እንግዲህ ፈጣሪ ያጽናችሁ።
አይሆንም፣ አይሆንም። ዴሪን ስሚ፣ ሊሆን አይችልም እባክሽ። እማዬ ትታኝ ሄደች እኮ።